ሴት ልጅ ሚዲያ ላይ መውጣት በሸሪዓ እንዴት ይታያል? ከወጣችስ በምን አይነት መልኩ መሆን አለበት? ለምሳሌ ዩቲዩብ መስራት ዓላማው ገንዘብ ማግኘት ሲሆን ጥሩ ነገር ነው የማስተላልፈው ከማለት የተነሳ ሚዲያ ላይ መውጣት እንዴት ነው ቢያብራሩልኝ የሚል ጥያቄ ነው። ይህ አይመከርም። አላህ ተባረከ ወተዓላ ሴትን ልጅ وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمن الصلاة وآتين الزكاة وأطعن الله ورسوله ብሏቸዋል። ሴቶች ሆይ እቤታችሁ ውስጥ እርጉ፣ አትገላለጡ፣ ሶላታችሁን በአግባቡ ስገዱ፣ ዘካችሁን ስጡ፣ አላህና መልእክተኛውን ታዘዙ ብሏል። ሴት ልጅ ቤት ትቀመጥ የተባለው ከወንድ አይን እንድትርቅ ነው። ወንድ እንዳያያት፣ ወንድ እንዳታይ ነው። ሚዲያ ላይ ትውጣ ከተባለ ዓለም ላይ ያሉ ጥሩዎችም መጥፎዎችም ዘመዶችም ባዕዶችም ያዩዋታል። ሴት ልጅ ሒጃብ ያለበሰ ሰውነቷ እንደሚፈትነው ሁሉ ድምጿም ሊፈትን ይችላል። ሒጃብ የለበሰ ሰውነቷም ጭምር ሊፈትን ይችላል። إلا ما ظهر منها የሚለውን ሲፈስሩ ለብሳም ሳለ እንቅስቃሴ በምታደርግበት ጊዜ ሊታይ የሚችል የሰውነት ቅርጿ ብሏል። የሴት ልጅ ሒጃቧ ሁለት አይነት ነው። መልክን የሚሰትር የሚሸፍን ሒጃብ አለ። አጠቃላይ ማንነቷን ምንነቷን የሚሸፍን ሒጃብ አለ። መልክ መሸፈኛው ሒጃብ የጨርቅ ሒጃብ ነው። ራስን ምንነቷን የሚሸፈንበት ደግሞ የቤት ሒጃብ ነው። ሁለቱንም ሒጃቦች ልታደርግ ይገባታል። وقرن في بيوتكن የሚለው ራሷን የምትሰትርበት ሒጃቧ ነው። ቤት ቁጭ በይ። ለሶላት እንኳ መስጂድ ከመሄድ ያውም የነቢዩ መስጂድ ሄዶ ከመስገድ ቤቷ ውስጥ መስገድ እንደሚሻል ነቢዩ ሰላቱ ሰላም ተናግረዋል። ይህ የሆነው የሴት ልጅ መውጣት ከወንድ ጋር መገናኘት መተያየት ፈተናው የከፋ ስለሆነ ነው። ቡኻሪና ሙስሊም በዘገቡት ሐዲስ ما تركت بعدي فتنة أضر على الرجال من النساء ብለዋል ነቢዩ ሰላቱ ሰላም። ለወንዶች ከሴቶች የበለጠ ፈታኝ የሚባል ነገር የለም ብለዋል። ወንዶችን ማበላሻ፣ ከዲን ማራቂያ፣ ቀልብ ማድረቂያ መንገድ ሴቶች እንደሆኑ ያወቁ የእስላም የአኽላቅ ጠላቶችም ሴትን ባገኙት አጋጣሚ ሁሉ ከወንድ ጋር እንድትቀላቀል፣ ሒጃቧን እንድትተው፣ ሐያ እንድታጣ አድርገዋል። ሚዲያ ላይ እንድትሳተፍም ያደረጉት እነሱ ናቸው። የሚታየው የሚሰማው የሚነበበው ሚዲያ ላይ አይሻ ረዲየላሁ ዐንሃ ወንዶችን ታስተምር ነበር አይደል እንዴ እያሉ ጥያቄ ያነሳሉ፣ አልፎም ይከራከራል። አይሻ ረዲየላሁ ዐንሃ ወንዶች መሃል በወንበር ላይ ቁጭ ብላ አልነበረም ታስተምር የነበረው። እቤቷ ቁጭ ብላ አንዳንድ ሰሓቦች የመጡ ነበር ፈትዋ የሚጠይቁት፣ ያልገባቸውን እነሱ ማያውቁትን ከነቢ ቅርብ ከመሆኑ አንጻር የምታውቀውን ነበር የሚጠይቁት እንጂ ለወንዶችም ይሁን ለሴቶች ቋሚ ፕሮግራም ይዛ የሄደች የወጣች አልነበረም የምታስተምረው። ነዓም ሴት ልጅ ባለችበት ቤቷ ውስጥ ሆና፣ የሴቶች መስጂድ ውስጥ ሆና፣ የሴቶች መድረሳ ላይ ሆና ያውም ይሄም ሳይበዛ ሴቶችን ልታስተምር ትችላለች። አማ ወንዱም ሴቱም ካፊሩም ፋጅሩም የሚያየው ሚዲያ ላይ ወጥታ ሒጃቧን እንኳ አድርጋ ቢሆን ልታስተምር አይገባም። ይህ የወንዶች ስራ ነው። አላህ ተባረከ ወተዓላ የሴት ነቢይ ያላከበት አንዱ ምክንያትም ይሄ ነው። ዲናችን ማንኛውም ፊትና የሚያመጣን ነገር በሩን እንድንዘጋ አስቀድሞ አዘውናል። ሴቶች ሆይ ስትነጋገሩ ድምጻችሁን አታለሳልሱ፣ ልቡ ላይ በሽታ ያለበት ሸር ይከጅላል። ስትራመዱም ጫማችሁን አታስጩሁ إلى غير ذلك ብሏል አላህ ተባረከ ወተዓላ። ስትራመድ ጫማዋን እንዳታስጮህ ተከልክላ ሳለ ሚዲያ ላይ ወጥታ እየሳቀች እያሳቀች ትናገር ብሎ ሸሪዓ ይፈቅዳል ማለት በጣም ከባድ። ሴቶችን ዕቃ ስትጠይቋቸው ከመጋረጃ በስተጀርባ ጠይቋቸው እያለ አላህ ተባረከ ወተዓላ ሚዲያ ላይ ወጥታ ምናልባትም እጆቿ እየታዩ ጭራሽ ሁሉ ፊቷን ሳሸፍን ተኳኩላ ተውባ ሁሉ ታስተምር ወይም ስለ ዱንያ ትናገር ትነግድ በጭራሽ አይባል። ሰርቶ የሚያስተዳድራት ከሌለ በአግባቡ ራሷን ሰትራ ሱቅ ከፍታ ወይም በሌላ መልኩ ስራ ትስራ። አማ ሚዲያ ላይ ወጥታ ማንኛውም ማየት የሚፈልግ ሰው ቴሌቪዥን፣ ዩቲዩብ ከፍቶ ማየት በሚችልበት መልኩ ስራ ልትሰራ አይገባም። የዩቲዩብ ንግድ ራሱን የቻሉ ጥፋቶችና ስህተቶች አሉት። እዛ ላይ ማስታወቂያ እየተለቀቀ ነው ገቢ የሚገኝ። የሚለቀቀው ማስታወቂያ የሸሪዓን አደብ የጣሰ ነው የሚሆን። ኸምርን ሊያስተዋውቁ ይችላል። ስለዚህ እኛ ስራ ስላልነው ብቻ ትክክለኛ ስራ ይሆናል ማለት አይደለም። ከስብን የምንፈልገው በሐላል በትክክለኛ ዲንን በማይነካ መንገድ ሊሆን ይገባዋል እንጂ ትርፍ ያስገኛል ጥሩ ገቢ ያለው ስለተባለ ብቻ ማንኛውንም ስራ ተነስተን ልንሰራ አይገባም። ምንሰራው ሐላል ሊሆን፣ ሰዎችን የሚጠቅም ሊሆን፣ አፈጻጸሙ ሸሪዓን የማይጻረር ሊሆን ይገባዋል።